ከአንተ ጋር ተያይዞ አንድ ነገር ተመለከትኩኝና በተለይም ከዚህ ከዜግነት ጋር በተያያዘ ኢትዮጵያዊ ነህ ኤርትራዊ ነህ?
ወደኋላ ዘር ከመዘዝኩኝ ብዙ ሀገር ውስጥ ልገባ እችላለሁ።
ነቢይ ሚራክል ተካ ጠንቋይ ነው፣ እንደዚህ ነው፣ ከሌላ ዓለም ነው፣ ከስህተት ነው፣ literally እንደ ጠንቋይ ነው ስራው።
ነብይ አይተው ስለማያውቁ ነብይ የሚባለውን qualification እነሱ የሚለኩበት በእነሱ መለኪያ መሰረት ውድቅ ልሆን እችላለሁ። እኔ ግን 100% እግዚአብሔር የቀባኝ ነብይ ነኝ። ቤተክርስቲያን ውስጥ ያልዳኑ ሰዎች ይበዛሉ ላሉ ሰዎች እግዚአብሔር ይስጣቸው፣ እንዳፋቸው ቃል ያድርግልኝ ነው የምለው። Prophetic ነገርን የሚቃወሙና የሚጠሉ ሰዎች ሁል ጊዜ እንደዚህ አይነት ነገሮችን የሚያገናኙት ከጨለማው ዓለም ጋር ነው። የኢየሱስን ስም የሚጠራ ጠንቋይ በሕይወት ዘመን ይቻላል። አባትና እናትህን አክብር ብሎ አባትህን አባት ብለህ አትጥራው አይልህም።
ለአንድ ሰዓት እንኳን በልሳን መጸለይ ማትችል ከሆነ አንተ በጣም weak ነህ፣ በጣም ደካማ ነህ።
አሁን ካለሁበት መንፈሳዊ መረዳት ሳወራ ልሳን መንፈሳዊ ቋንቋ ነው። መንፈሳዊ የሆኑ ሰዎች ብቻ ነው የሚናገሩ። ሸምድደህ አትናገረውም፣ ተምረህ አትናገረውም። በመንፈስ ቅዱስ ምሪት፣ በመንፈስ ቅዱስ ሙላት የሚሰጥ gift ነው። መጽሐፍ ቅዱስ ስለ ልሳን ሲያወራን gift ነው ብሎ ያወራል። ከእግዚአብሔር ጋር ሚስጥር የማውራት ወዳጅነት level ውስጥ ከገባው የእግዚአብሔርን ድምፅ የመስማት access የማግኘት ትልቅ አቅም አለኝ፣ ትልቅ እንትን አለኝ ማለት ነው።
የአንተ የአገልግሎት ተሞክሮ ወይ የምታየው አሁን ለምሳሌ ብዙ ሰዎች እከሌን ብሆን እከሌን ብሆን ብለው ይወዳሉ። የሚወዷቸውንም ሰዎች ወደ መምሰል ይላሉ።
እንደማን መሆን ትፈልጋለህ ብትለኝ የእውነት ስነግርህ እስከዛሬ በታሪክ ካየኋቸው በመጽሐፍ ቅዱስ ካነበብኳቸውም ትልልቅ የእግዚአብሔር ሰዎች መሀል መሆን የምትፈልገው person ብትለኝ።
ደህና ናችሁ ወይ? ውድ ኢትዮጵያውያን ኤርትራውያን በመላው ዓለም የምትገኙ እንዴት ናችሁ? ይህ Divine Show ነው። እኔ ደግሞ እያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ነኝ። እንግዲህ ዛሬ እንግዳ አድርጌ የጋበዝኩላችሁ እንደምትመለከቱት ነቢይ ሚራክል ተካን ነው።